የፊልሞን ደብዳቤ ከዕለታት አንዱን ቀን።
ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ።
የት ልሄድ ነው ግን በጠዋት የተነሳሁት? ማንስ ጋር አላውቅም። ግን ሰፈር ውስጥ ካለ አንድ ባስ መጠበቂያ ወንበር ላይ ቁጭ ብያለሁ። አብረውኝም ባስ ሲጠብቁ የነበሩ ሰዎች ቀስ በቀስ የሚጠብቁት መጥቶላቸው ሄዱ። እኔ ግን አሁንም እየጠበቅኩኝ ነው። የት ለመሄድና ማን ጋር እንደሆነ ባላውቅም ይኸው እየጠበቅኩኝ ነው።
ደይጠናው ደይጠናው ከእንግዲህ ስታክተኝ የሆዷን ጠይቆ
ወዳጄ፣ በአብሮነትና በብቸኝነት ያለው ትልቁ ልዩነት ምን መሰለሽ? ከሰው ጋር ስትሆኚ ከባዱ ነገር ትንሽ ቀለል ብሎ ይታይሻል። ብቻሽን ስትሆኚ ግን ቀላሉ ከባድ ነው፣ ቅርቡም ሩቅ ነው። ለዛም እኮ ነው ብቻቸውን የሚኖሩ ሰዎች ቶሎ የሚከፋቸው።
ማማዬ ኧረ ነይ ማማዬ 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 ሸጋ ልጅ ማማዬ ማማዬ ማማዬ።
ብዙ ያደረገልሽ ሰው ነው እኮ ብዙ የሚያደርግብሽ። በጣም የጠበቅሽው ሰው እኮ ነው የሚቀረው። ብዙ የሞላሽለት ሰው እኮ ነው አብዝቶም የሚያጎልብሽ። የባሰ ከመጣ በኋላ የባሰ አታምጣ አይባልም።
ያላንቺ እኖራለሁ እኔ መቻልኩኝ ፍቅር አይገዛኝም እኔ መች ወጣኝ።
አሁን ድረስ ብዙዎች እንደተቀየርኩ ይነግሩኛል። አንተ እኮ እንዲህ አልነበርክም ሁሌም ይሉኛል። ግን ለምን ብሎ የጠየቀኝ የለም። ዳሩ ግን እውነት ነው። እኔ አሁን ላይ በጣም ተቀይሬያለሁ። በጣም እማውቀውም ደግሞ እሱን ብቻ ነው።
በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ
እነዛ ቀናቶች እኮ አልፈዋል። እነዛ እማያልፉ የሚመስሉት ነገ የሌላቸው የሚመስሉ ቀናቶች ተከናንበው እኮ አለፉ። እሱ እግዚአብሔር የተመሰገነ ይሁን። ዛሬ ሌላ ቀን ነው። በጣምም ደስተኛ ነኝ። አዲስም ሕይወት ጀምሬያለሁ።
ገና ከሩቅ ሳይሽ የገላመጥሽኝ ያላንቺ ኖረ
እናም እንደነገርኩሽ እነሱ አይረዱኝም።
መቻልኩኝ ፍቅር አይገዛኝ እኔ መች ወጣኝ።
ለዛም ነው እኔ የምረዳቸው። ሰላም ያለው ሕይወት እሱ ይስጣችሁ። እስካለው ይቀጥላል። እግዚአብሔር አቦ የምትወዱትን ሕይወት ይስጣችሁ። የምትወዱኝን በእጥፍ እወዳለሁ፣ የማትወዱኝንም ቢሆን አልጠላም። ፊልሞን የማርያም ልጅ። እግዚአብሔር ያቆየን።
ኦሆ የአይኔ አበባ ነሽ፣ ኦሆ የምወድሽ፣ ኦሆ ዘውትር ምንጊዜም ኦሆ የማረሳሽ፣ ኦሆ የአይኔ አበባ ነሽ፣ ኦሆ የምወድሽ፣ ኦሆ ዘውትር ምንጊዜም ኦሆ የማረሳሽ።